የዲኤንኤን ውጤት መጣ። አብርሽ አመሰገነ። ጉድ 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 መጽዮ ማለት አሁን ነው። አብርሽ የለቀቀውን አይታችኋል ቤተሰብ? አብርሽ የለቀቀውን አይታችኋል ወይ? ቲክቶክ ላይ አይደለም ዩቲዩብ ላይ የለቀቀውን አይታችኋል ወይ? ለምን መሰላችሁ ያመሰገነው? ዛሬ አዲስ ነገር ይለቀቅልናል። ቪዲዮ ጠብቁ፣ ጠብቁ፣ ጠብቁ። ያንተ ከሆነ በረከት፣ ያንተ ካልሆነ ደግሞ ይህን ያህል ልጁን ተንከባክበህ፣ ይህን ያህል ሰው ሁሉ ሲፈነጭብህ፣ ሰው ሁሉ ሲዝትብህ፣ ሰው ሁሉ ትዳርህን ሲበጠብጥ፣ ከሚስት ሲያለያዩ፣ ራስህን አእምሮህን ብጥብጥ ሲያደርጉ፣ አንተ ግን ሁሉ ነገር ችለህ ልጁን በዚህን ያህል ተንከባክበህ ዛሬን ስላደረስክልን በእውነት እኔ ምን እንደምል አላውቅም። አብርሽ ትለያለህ፣ ትለያለህ። ሩታ እኮ ትዝ ይላችኋል የሆነ ቪዲዮ ላይ እስካሁን ድረስ ቤትህ ላይ ቁጭ ያደረግከው ለምንድን ነው? እርጉዝ ሆና እንግዲህ አይባልም፣ እንደዚህ አይባልም፣ አይባልም። ሴት እርጉዝ ስትሆን መንገድ ላይ የሚያልፉ ልጆችን፣ አላፊና አግዳሚ ልጆችን ነው አንስታ ቅፍ ድግፍ ቤቷ ወስዳ ማብላት ማጠጣት ያለባት። እኔ እንደዛ ነበርኩኝ እና አብርሽ እኔ የዋህ ነው ሩህሩህ ነው ብዬ ስል በምክንያት ነው። እልምሆ ዛሬ story ላይ የፖስተውን አይታችኋል፣ ማለቴ community ላይ ማለት ነው። ስለ ሁሉም ነገር እግዚአብሔር ይመስገን አለ። ለምን መሰላችሁ እንደዚህ ያለው? እኔ ጨንቆኛል። ዛሬ ቪዲዮ ጠብቁ። እኔ ጭንቅን ያለኝ ልጁ ወይ የሱ ነው ወይ ደግሞ ሩታን እየፈተናት ነበረ። እውነት እኛም ፈተናት ሩታ። Even የሆነ ነገር በህይወቱ እንኳን ቢመጣ እንደዚህ ነው እንደ የምትጋፈጥለት። በመቀጠል ማለት ነው ቤተሰቦቿ ራሱ አያስቆሟትም፣ አይመክሯትም እንዴ በዚህን ያህል? እንግዲህ እኛ ኢትዮጵያውያን እናታችን ማለት ነው፣ እኔ በበኩሌ ከባሌ ጋር ተጣልቼ ወደ ቤተሰብ ሲሄድ አባቴና እናቴ even አንድ ቀን ራሱ ሳድር ደስ አይላቸውም ነበረ። ቁም ነገር ምንድን ነው? ለምንድን ነው የመጣሽው? ቃል ከባልሽ ጋር ሰላም አይደለሽ ወይ እንዴ? እናት አባቴ ደግሞ እኔ እናንተ ማየት አልችልም፣ ግዴታ ከሱ መጣላት አለብኝ ብዬ ነበር ምላቸው ቤተሰቦቼን። ለምንድን ነው የመጣሽው? እሺ 2 ቀን ሆነሽ 3 ቀን ሆነሽ ዝም አልን። አራተኛ ቀንማ በሰላም አይደለም ብሎ father ስልኩን አንስቶ ነበረ ለባለቤት የሚደውልለት፣ ምንድን ነው በሰላም ነው ወይ ብሎ ማለት ነው። እና ምን ልላችሁ ነው፣ ቤተሰቦቿ ቆይ አይቆጣትም እንዴ? Even ሚዲያ እንኳን መውጣት አልፈልግም ካሉ ቤተሰብ ወስዶ አይመክራትም እንዴ? መካሪ የላትም እንዴ? ሲጀመር እነዚህ ወንድሞቿ እኮ አይደሉም ቤተሰብ፣ የአጎት የአክስት የሩቅ ዘመዶች ሊሆኑ ይችላሉ። እንደዚህ እናንተ እዚች ጋር በዚህ ፎቶ አብርሽና ልጁ አይመሳሰሉ? ህሊና እኮ ማለት ነው የሰጣችሁትን ነው የሚያንጸባርቀው። እኔ አብርሽና ልጁን አብሮ ሲቀበለው ማለት ነው እየተመሳሰሉብኝ ነው ልጁና አብርሽ። እልምሆ ቤተሰቧ ለምንድን ነው የእሱ የአብርሽ አባት በጣም ጥረት እያደረገ ነው። እናትየው የአብርሽ አባት እኔ እያወራኋቸው ነው በስልክ ገባችኋ። ግን የእሷ ቤተሰብ ደግሞ ምንም እያደረጉ አይደለም። ለምንድን ነው ግን ዝም ያሉት? ከልጁ እንድትለያይ ይፈልጋሉ ነው ጉዳዩ ምንድን ነው? ቢያንስ እኮ ሚዲያ እንኳን ተጠቃሚ አይደሉም ቢባል ሜላት አለች፣ እህታቸው ሜላት፣ እህቷ ሜላት አለች፣ ልጃቸው ሜላት እዛው ቡታጅራ ናት። ስለዚህ በሚዲያ እንኳን መውጣት ባይፈልጉ ልጅቷን ጠርተው ለምንድን ነው አንድም አይሏት? የእውነት ሴት ልጅ ትዳሯን ለመበተን እነሱም አይፈልጉም እንዴ? ሆይ ሆይ እያሏት ነው እንድትለያይ ከልጁ ጋር ወይስ ምንድን ነው? እኔ ብዙ ነገር ነው እያሳሰበኝ ያለው እያስጨነቀኝ ያለው ማለት ነው። የእውነት እኔ የአብርሽን ቤተሰብ ሳላደንቅ አላልፍም። ቡዜ እህቱ፣ እንዲሁም ደግሞ አባቱ እናቱ የሚያደርጉትን ጥረት በቃ ከእሷ ጋር እንዲታረቅ ነገሮችን እንዲፈታ፣ እሷን አባትየው እያያችሁት ከሆነ እሷና አብርሽ እንዲታረቁ የተለያየ አዲስ አበባ ድረስ መጥተዋል ጋሽዬ። እናትም በስልክ እንደ ጮኸች ነው ታረቁልኝ እያለች። የሩታ ቤተሰብ ግን ምንድን ነው ዝምታቸው? ዝም አሉ። ምንድን ነው ጉዳዩ? ሴት ልጅ ትዳር ስትበትን ዝም ብሎ ማየት ጥሩ ነው? ቆይ የእውነት ሚዲያ ላይ ያያሉ አይባልም። ዛሬ ትልቁም ትንሹም ነው ቲክቶክም ዩቲዩብ የሚያዳምጠው። ለምንድን ነው ዝም ያሉት? እኔ ዛሬ በቃ ይህንን እያብሰለሰልኩ ነበር እንትን ያልኩት የምር። እልሞም አብርሽና ቤቢ በጣም ነው ስሙ ማን ነው? ከዚህ በኋላ በአብርሽ ስም ነው የሚጠራው ልጁ።
እኔ እንዴት ደስ እንዳለኝ! እኔ አብርሽ ፈገግ ሲል በቃ በጣም ነው ደስ የሚለኝ። የምር እኔ በጣም ነው የተረበሽኩት በእናንተ። እና አብርሽ ፈገግ ሲል የሌለ ነው በቃ። ለማንኛውም አብርሽ ዛሬ ቪዲዮ ይለቃል። ሁላችሁም ሁላችሁም ቤተሰብ በጉጉት ነው የምንጠብቀው እና በቃ እምር ብላችሁ ጠብቁ። Like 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 በማድረግ ሀሳባችን እና አብርሽ በዚህ አጋጣሚ የዋህነትን ደግነትህን አይተንበታል። እግዚአብሔር ይባርክህ። የራስህን ይሄም ልጅ የራስህ ከሆነ እሰየው፣ ግን ደግሞ የራስህን ልጅ ለማቀፍ ያብቃ። እልምህም ይሄን ነገር አምነ ወስነ ዲኤን ምርመራ እስኪመጣ ራሱ አልጠበክም። ፍቅር እየሰጠኸው ነው ለልጁ። ይሄ በጣም የሚያስደስት ነገር ነው በእውነት። እግዚአብሔር ያክብርህ። ብሩክ ልጅ ነህ፣ ትሁት ነህ፣ የዋህ ነህ። እግዚአብሔር ያክብርህ። ልጁን በዚህን ያህል ስለምታዝናናው ማለት ነው። በቃ